ወረህመቱላሂ ወበረካቱ። ውድና የተከበራችሁ አስማቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁ በሰላማችሁ ይብዛ። ያላህ ሰላምና እዝነት አይለያችሁ። ብርዱ የመጣ ነው እንግዲህ ይኸው እንደዚህ ፎጣ ለብሰን ምናምን እየመጣን ነው። ብርዱ የመጣ ነው። ኢትዮጵያ ደግሞ ብርድ የሄደ እዚህ ብርድ የመጣ ነው ማለት ነው። ውዶች ያማን ናቸው? የሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛልኝ። ያላህ ሰላምና ርህራሄ እዝነት አይለያችሁ። ዱዓ አድርጎ በዱዓን በርታ። አላህ ሀገራችን ሰላም ያደርግልን። ዛሬ የመጣሁበት ቪዲዮ ቸሩ የተንቢ አፍቃሪ ማለት ነው። እሱ አናዶኝ ነው እውነት። መጀመሪያ ላይ የጉራጌ ልጆች አናዳችሁኝ ነበር። የጉራጌ ልጆች መልእክቴ ከኋላ አስተላልፋለሁኝ። ግን በመጀመሪያ እስቲ ስለ ቸሩ ላውራ። ቸሩ እውነት እኔ እውነት አንዳንዴ ሳየው እውነት የሚያፈቅራት ይመስለኝ ነበረ የተንቢን ማለት ነው። እኔ ብዙም አልመለከተውም፣ ግን እንደዚህ ቀንጨብ ቀንጨብ አድርገው ሲያስተላልፉት ምናምን አንዳንድ መከታተላቸው ልጆች አሉ። በእነሱ ወይም በቲክቶክ የእሱን ንግግር ምናምን ቀንጨብ አድርገው የወሰዱ ልጆች ምናምን እነሱን እመለከት ነበርኩኝ። ግን ውሸቱን ነው ለካ። ወይ ሰው በጣም ተናድጃለሁ። ደግሞ አስቆኛል እንዴ ለካ ውሸቱን ነው። ይሄን አፈቀርኳት፣ ሞትኩላት፣ እንዲህ ነው እንዲህ ነው ብሎ ተሸክሞ ምናምን እየሄደ ነበረው አውቆ ነው ማለት ነው። ግን ታዋቂ ለመሆን ብቻ ነው በእሷ እንትን ብሎ ስለሷ በእሷ ብቻ እያወራ እሷ የደረሰችበት መድረስ ፈልጎ ነው። የተንቢ የደረሰችበት መድረስ ፈልጎ ነው እንጂ እውነት አፍቅሯት አይደለም። እውነት ያፈቀረ ሰው፣ እውነት የሚወድ ሰው ወጥቶ እንደ ሚዲያ ላይ አይናገርም። ወጥቶ ሚዲያ ላይ ሰውን አያዋርድም። ግን ዛሬ በጣም ነው ያዋረዳት። እውነት አንዳንዴ ሴቶች በራሳችንን ምክንያት ሊሆን ይችላል። ግን እሷ እንግዳ እቀበላለሁኝ እንዳለችው ማለት ነው። ግን እንግዳ ተቀባይ ነኝ፣ ቤት የመጣ ሰው እቀበላለሁ ብላለች። ይሄ ትልቅነት ነው። በጣም ጀግና ናት። በጣም ጎበዝ ናት የተንቢ ማለት ነው። እኔ በጣም አድናቂዋ ነኝ። በጣም ጎበዝ ልጅ ናት እና ቤቴ ስለመጣ አክብሬ ተቀብዬዋለሁኝ። ሁሉም ነገር ሲልም ዝም ብዬ አልፌዋለሁኝ። ግን አልፈልገውም አለች። መብቷ ነው አለመፈለግ አይደል እንዴ? መብቷ ነው። ማንም እንትን አያስገድዳትም። አትፈልገው መብቷ ነው። ግን እሱ ግን እውነት እውነት ያን ያክል እወዳታለሁ ሞትላታለሁ ያለ የነበረው ማለት ነው። እውነት ክሎሮክስ በኢትዮጵያ ክሎሮክስ ምን ነበር ስሙ? ፍላሽ ስሙ ንገሩኝ። ኧረ በኢትዮጵያ ክሎሮክስ ስሙ ምን ብቻ የኢትዮጵያ ክሎሮክስ ስሙ ምን ነበር? በረኪና። አዎ በረኪና እጠጣለሁ ብሎ ነበር ማለት ነው። እና ያን ያክል እወድሻለሁ አፈቅርሻለሁ ያልክ ሰውዬ ዛሬ ለምንድን ነው ወጥተህ ስለ እሷ የምታወራው? ለምንድን ነው እሷን እንዴት ታዋርዳታለህ ሚዲያ ላይ ማለት ነው? እሺ የጀመርከው ሚዲያ ላይ ነው። ሲጀምር አንተ ለሚዲያ ብለህ ነው እንጂ እውነት ወድሃት አይደለም። የወደደ ሰው እንደዚህ አይደለም። የወደደ የፈቀረ ሰው ወጥቶ ሚዲያ ላይ አይናገርም። አይደለም ወጥቶ ሊናገር ይቅርና እንዲያውም ከሚዲያው ይጠፋል ማለት ነው። እውነት አፍቅራሃት እሷ እምቢ ብትልህ ኖሮ ለተወሰነ ጊዜ ከሚዲያ ጠፋ ነበር እንጂ እውነት አትመጣም ነበር ማለት ነው። ግን አውቀህ ነው ወዲያው እሷ live ገባች፣ ተከትሏት ገባ። ይህ ውሸታም ነህ፣ እውነት በጣም ውሸታምና አስቀያሚ ሰው ነህ ማለት ነው። እውነት አፍቃሪ ብትሆን እውነት እውነት የምታከብራት ቢሆን እንደምትለው ማለት ነው፣ በጭራሽ ተከትለሃት ገብተህ አንተ live አትገባም ነበር ማለት ነው። እሷ ደግሞ ጎበዝ ናት። ትክክለኛ መልስ ነው የሰጠሽ። እውነት አድንቄሻለሁኝ። በጣም ትክክለኛ መልስ እና የሚገባው መልስ ነው የሰጠችው ማለት ነው። ምክንያቱም በቃ ቤት የመጣ ተቀበልኩት እንግዳዬ ነው፣ ግን አልፈልገውም። አንዳንዴ እኮ ታስቀኛለች እውነት ለምለም ማለት ነው። ልክ ልኩን የነገረችው ምክንያቱም ቆፍጠን ያለ ወንድ ነው የምወደው ብላለች። መብቷ ነው። የኢትዮጵያ ሴት በሙሉ ቆፍጠን ያለ የምትወዱት ቆፍጠን ያለ ወንድ እወዳለሁኝ፣ ቆፍጠን ያለ ባል እንዲኖረኝ እፈልጋለሁ። ብር ትወጃለሽ አላት። ብር መውደድ አለመውደድ መብቷ ነው እሱ። እሷ ብር ያለው አገባለሁ ካለች ትቀመጥ፣ አያገባህም አንተ። አንቺ ብር ወዳጅሽ ምናምን ብለህ ወጥተህ መናገር አልነበረብህም። ይሆን ዝብራክሪክ ማለት ነው። እሷ ብር ትውደድ፣ አቋም ትውደድ መብቷ ነው እሷ ማለት ነው። ለእሷ ያለው ነገር ደግሞ ፈጣሪ ባለው ጊዜ አላህ ባለው ጊዜ መጥቶ ልታገባ ትችላለች። ድሃም ይሁን ሀብታም ማለት ነው። ግን አሁን ያሁል ውሃ ባይሆን ነው እንግዲህ። ስልክ ያስገባች አስቸገረኝ እና መብቷ ነው። እሷ ብትወድህ ብታፈቅርህ እኪድ እሺ ትልህ ነበር መጀመሪያ ማለት ነው። ግን ለእሷ የምትሆን ወንድ ስላልሆንክ እሺ እምቢ አለች፣ መብቷ ነው። ግን አንተ ወጥተህ መናገሩ መዘበራረቁ አሲድ እደፋብሻለሁ። እንዴት በሴት ልጅ አሲድ ትደፋለህ እንዴ? እንደው በቃ እንደው ለንግግር ለቀልድ ራሱ ማለት ነው። አንተ ብትቀልድ ራሱ እንዴት አሲድ ደፋብሻለሁ ብለህ ትናገራለህ? እንዴት ሰው የሚያፈቅረው ሰው እንደዚህ ነገር ይመኛል እንዴ? የሚያፈቅረው ሰው እንዴ ጥፋቱን ይመኛል? አይደለም። ጥሩ ነገሩ ተመኝቶ እንደውም የምትመኘው ወንድ አግኝተህ አግብታ ተደስታ ባያት ብለህ ነው እንደው የምጥረው ማለት ነው። የእሷን ደስታ ለማየት ግን አይደለም። በተጨማሪ ደግሞ ቤተሰቦቿን እወዳለሁ አልክ። አንተ ቤተሰቦቿን የምትወድ ከሆነ እንዴት ነው ወጥተህ እንደዚህ ሚዲያ ላይ ያለባት ነገር እንዲናት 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 ብለህ የምታወራው? እውነት ቤተሰቦቿን አክባሪ ነህ አይደለህም። ቤተሰቦቿ በጣም ጥሩ ናቸው። ያው ብዙ ወንድሞቻችን ሄደው ተቀብለዋል፣ እያየን ነው። እነ ወሎ እነ ማሜ ሁላቸውም ሄደው እዛ አይተናቸዋል። ቤተሰቦቿ እንዴት እንግዳ አክባሪ እንደሆኑ፣ እንዴት በቃ ሰው ወዳጅ እንደሆኑ አይተናቸዋል ማለት ነው። ብዙ ሰው ተቀብለዋል። እህቶቻችንም ሄደዋል እዛ ብዙ አስተናግደዋል ማለት ነው። አንተንም እንደዛው ሳምንት በሙሉ ተቀብለው ነው ያስተናገዱ። ተደስተህ እንደ ቤተሰቦችህ ነው እየተጫወትክ ምናምን ነበር የምናየው live ላይ ማለት ነው። Live ላይ ደግሞ ብዙ ነገር ይታያል። ልብ ብሎ ያየ ሰው ያያል ማለት ነው። እና በጣም ጥሩ ሰዎች ናቸው ቤተሰቦቿ። ለእናት አባቷ ክብር መስጠት ነበረብህ። ወንድሞቿ፣ እህቶቿ እንኳንም በአንተ እድሜ እኩያም ቢሆኑ ግን ለቤተሰቦቿ ለአባትና እናቷ ክብር መስጠት ነበረብህ። አባትና እናቷ እንደዚህ የሚዲያ ሰዎች አይደሉም። እንደዚህ ወጥቶ ፍቅር ያዘኝ ምናምን ዝብርቅርቅ የሚያደርጉ ሰዎች አይደሉም። ትልልቅ ሰዎች ናቸው፣ የተከበሩ ሰዎች ናቸው። እነሱን ማክበር ነበረብህ። ይሄ ነገር ይሰሙታል እነሱ ራሳቸው ማለት ነው። ስለሚሰሙት ቤታቸው ገብተህ በልተህ ጠጥተህ ስለእነሱ መናገር አልነበረብህም ማለት ነው። ቤተሰብ የሚያከብር ሰው ለቤተሰብ ብሎ ዝም ይላል፣ ያልፋል። እሷ ብትናገርህም አንተ በቃ እሺ አልፈለገችኝም ብለህ ማለፍ ነበረብህ። ግን አጥፍተሃል ማለት ነው። እና እሷም ጥሩ መልስ ሰጥታሃለች፣ ይገባሃል ባይ ነኝ። ወንዶች እንደዚህ ዝርክርክ አትበሉ። በትክክል የምታፈቅሩ ከሆነ አፍቅሩ። ካፈቀራችሁም ደግሞ በስነ ስርዓት ግለጹ እንጂ መታችሁ እዚህ ሚዲያ ላይ አትበሉብን ባካችሁ። እዚህ በጣም ያስጠላባቸዋል ማለት ነው። በተረፈ ደግሞ መልእክቴ ለጉራጌ ልጆች ማለት ነው። በቲክቶክ ብዙ አይቻለሁኝ፣ ብዙ ሰምቻለሁኝ ማለት እያየው ነበረ የተንቢ ሲሰድቧት ማለት ነው። ምን ታርጋችሁ እውነት ምን አደረገች የተንቢ? እውነት እሷ ተነስታ ከቡታጅራ ወደ ወሎ ሄደች፣ ያላትን ረዳች፣ የተሰጣትን ሰጠች። እና እውነት ምን አገባችሁ? እሷ መስራቷ እኔ በጣም ነው ደስ ያለኝ። እውነት እኔ እውነት እንዲህ ማገኛት ቢሆን በዋትስአፕ ምናምን መሄዷ ባቅ እኔ ራሱ የአቅሜ አደርግ ነበርኩኝ ማለት ነው በእሷ በኩል። ምክንያቱም እሷ ከቡታጅራ ተነስታ ወደ ወሎ ሄዳ ለመርዳት ስትሄድ በጣም ማገዝ ነው የነበረብን ሁላችንም ማለት ነው። በተለይ የጉራጌ ልጆች ማገዝ ነበረባችሁ። አግዛችሁ አዋታችሁ እንደውም መሸኘት ነበረባችሁ ማለት ነው። እሷ ያው ከወንድሞቻችንም በጣም ትተዋወቃለች ከነ የወሎ ዩቲዩበሮች ማለት ነው ነበረባችሁ እንጂ መታችሁ እዚህ ጋር ዝብርቅርቅ አድርጋችሁ የተሳደባችሁ ምን ያላችሁ እንዴ? እንዴት ነው የምትሳደቡት? ግን እኮ እውነተኛ ሰው እኮ አይሳደብም። እውነት እንትን አህላቅ ያለው ሰው አይሳደብም ማለት ነው። ተሳዳቢዎች አህላቅ የላቸውም። የተንቢ ማልቀስም የለብሽም። እውነት ጎበዝ ነሽ፣ በርቺ፣ ጠንክሪ። በጣም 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 ብዙ ነገር መስራት ትችያለሽ እና ጎብዢ ነው የምልሽ። እንደዚህ የሚሳደብ ሰው ምናምን ሲኖር ደግሞ ለአንቺ ብርታት ነው የሚሆንሽ እንጂ እንትን አይልሽም ማለት ነው። በስራሽ ምንም ነገር የሚቀንስብሽ ነገር የለም። በተረፈ አትሳደቡ ተሳዳቢዎች ማለት ነው። በተለይ በብሔር እንትን ብላችሁ ማለት ነው። አሁን እኛ ጋር የተፈናቀሉ ሰዎች ምናምን okay ሊኖር ይችላል የተፈናቀለ ሰው፣ ግን እንደዚህ የገነነ አይደለም። የገነነ ስላልሆነ እዛው ያለ ሰው ሊረዳው ይችላል። በጣም ከገነነ ደግሞ እናንተም አዋታችሁ ላኩ። ልክ እንደዚህ አዋተው እንደላኩላት እናንተም አዋታችሁ ላኩ። ውሰጂልን አድርሽልን በሏት፣ አደርሳለች እሷ። እናንተ አጋጭታችሁ አዋታችሁ ልካችሁ የተንቢ ያን ቦታ አድርሽልን ለዚህ ሰው አድርሽልን ካላችሁ እሷ ታደርሳለች። ግን ዝም ብላችሁ ወጥታችሁ እዚህ ጋር አንቺ እንዲህ ብለሽ ወሎ ምናምን እንዴ ተው እንጂ አደብ እንግዛ፣ እውነት አደብ እንግዛ። በጣም ነው የሚያስጠላው። እና ውድ ቤተሰቦቼ ስለ ሰው እኔ ማውራት አልወድም፣ ግን ገባሁበት መሰለኝ። እውነት በጣም ተናድጄ ነው። ቸሮ አናደደኝ። በቃ እኔ አላየውም ብዙ subscribe አይደለም ሲጀምር ፌስቡክ ላይ አይቼው ነው ማለት ነው። ፌስቡክ ላይ ገብቼ በቃ ሲሳደብ ምናምን ሲሰድባት እንዴ እንዴት ያዋርዳታል ማለት የሚያፈቅር ሰው እውነተኛ አፍቃሪ ከሆነ እኮ ወጥቶ ሚዲያ ላይ ምንም ብታደርገው በድላው ራሱ ብትሄድ እኮ እንትን አይላትም፣ አያዋረዳትም። ግን እሱ በጣም በጣም ነው በቃ ከአፉ የሚወጣው ንግግር ሴታ ሴት ነው። እውነት በጣም ሴታ ሴት ሴት በጣም የሚያስጠላው ሴታ ሴት ወንድ፣ የሀበሻ ወንድ እንዲህ ቆፍጠን ሲል ምናምን ጀግና ሲሆን ነው የሚያምርበት። እንዲህ ወጥቶ እንደ ሴት እንዲህ ምን ሐውለ ወላ ቁወተ ኢላ እባክህ እውነት ማናችሁም YouTuber ም ወንዶች ሁኑ እንዲህ ወንዳ ወንድ ሆኖ ቆፍጠን በሉ። ሴቶች የሚወዱት እንዲህ ወንዳ ወንድ ወንድ ነው እንጂ እንዲህ ወጥቶ እንዲህ ናት እንዲህ ናት እንዲህ ናት ማለት አሌ ካለወይክ እና ቆፍጠን በሉ ሁላችሁ ማለት ነው። ሰምታችኋል። ፍቅር እውነት ካፈቀራችሁ ደግሞ ሚዲያ ላይ ወጥታችሁ አፈቀርኩኝ፣ አበትኩኝ፣ ሞትኩኝ አትበሉ እባካችሁ። እዛው ጨርሱት። ደግሞ ቤተሰብ ጋር አታደርሱት። ቤተሰብ አትስደቡ እባካችሁ። አሁን ቤተሰቦቿ ምን አደረጉ? እውነት እናቷ ጥሩ እናት ናት። በጣም ነው የምወዳት እናትዬ ማለት ነው። ሁሌም እንዲህ ስለማያት እኔ የተንቢ live ስትገባ እንግዲህ ቀንደኛ ተከታታይ ሆነኝ እገባለሁኝ እና እናቷን አያታለሁ እና እሱ ግን አልሰደበም። እናቷ እንዲህ ቤተሰቦቿ እንዲህ አላለም። ግን እሷን ሰደበ ማለት እነሱንም ነካ ማለት ነው። እሷን ሲሰድብ ግን አለ እኮ ኤፍሬምም ወንድሞቿ ምናምን ጠርቶ እነሱን አከብራቸዋለሁ ብለዋል ማለት ነው። ግን እሷን እንዲህ እንዲህ ናት፣ ብር ወዳጅ ናት፣ እንዲህ ናት እሷ በቃ ምን ስለ እሷ መጥፎ ነገር ሲያወራ ቤተሰቦቿንም ነካ ማለት ነው። የቤተሰብም ክብር ነካ ማለት ነው። ቤተሰብ የሚወድ ሰው ለእነሱ ብሎ መተው ነበረበት። እና ውዶቼ አመሰግናለሁኝ። ስልክ የገባ ያስቸገረኝ ነው። ኢንሻላህ በኸይር በኸይር ስራ እንድንሰራ አላህ ያድርገን። ዩቲዩባችንም ጥሩ ነገር የምንሰራበት ያድርገን። የዩቲዩብ ስራ ደግሞ እያደከመ ነው እንግዲህ አዳዲስ ነገር እያወጣ ምናምን ብዙ ነገር እያስቸገረን ነው። ብቻ share በማድረግ እንተባበር። ሁላችንም share like አድርጉ እና የአንዳችን አንዳችን እኒ ዝም አንበል አንለፍ እና ወዳችኋለሁኝ። ክበሩልኝ። አላህ ያክብራችሁ። አላህ ሀገራችን ሰላም ያድርግልን። የተፈናቀሉ ወገኖቻችንም ወደ ቀያቸው ተመልሰው ደስተኛ የምንሆን አላህ ያድርገን። በሰላም አገራችን የሰላም የሰላም የፍቅር ሀገር አላህ ያድርግልን። ያረብ ሁላችሁም ዱአ አድርጉ፣ በጸሎታችሁ በርቱ። ላላህ ብዬ ወዳችኋለሁ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።